ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ገለጹ። የክልሉ የሰማዕታት ኮሚሽን ባዘጋጀው መድረክ ላይ ትላንት ሐምሌ 8 ቀን 2018 ዓ.ም ተገኝተው ንግግር ያደረጉት ሌተናል ጄኔራል ታደሰ ወረደ በዚህ በኩል የሚኖር ምንም አይነት ተነሳሽነት እንቅስቃሴ እንደ ትግራዊ ጊዜያዊ አስተዳደር እዚህ ያሉ ኃይሎች ብቻ አድርጎ አይወስደውም፣ ወይ የፌዴራል መንግስት ነው ካልሆነ የአፋር መንግስት ነው ብሎ ነው የሚወስደው ብለዋል። በሰኔ ወር መጨረሻ ቀናት በአፋር ክልል ሲሰለጥኑ የነበሩ ራሳቸውን የትግራይ የሰላም ኃይሎች በሚል የሚጠሩ ታጣቂዎች ከትግራይ የጸጥታ ኃይሎች ጋር የተኩስ ልውውጥ ማካሄዳቸው፣ ነገር ግን በአካባቢው የአገር ሽማግሌዎች ወደ ከፋ ደረጃ ሳይደርስ መቆሙ ይታወሳል። ራሳቸውን የትግራይ የሰላም ኃይሎች በሚል የሚጠሩት ታጣቂዎች በነፃ መሬት ነው እየተንቀሳቀስን ያለ ነው ሲሉ የሚገልጹ ሲሆን፣ ጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ግን ነፃ መሬት ውስጥ አይደለም ያለው፣ ነፃ መሬት በአፋር ክልል ውስጥ ነው ያለው ሲሉ በንግግራቸው አመላክተዋል። እዛ ካሉት ወይም ነፃ መሬት ኃይሎች ጋር ያለው ልዩነት 100% መፈታት ያለበት በሰላማዊ መንገድ ነው። ነገር ግን ማንኛውም ትንኮሳ በአፋር ክልል በኩል ከመጣ ወይ የአፋር መንግስት ነው አሊያ የፌዴራል መንግስት ነው ተብሎ የሚወሰደው እንጂ የትግራይ ተወላጆች ነገሩን አደረጉት ተብሎ እንደማይወሰድ ተናግረዋል። ወደ ክልሉ የሚገቡ ሸቀጦችና ከክልሉ የሚወጡ ምርቶች እንቅስቃሴ ገደብ የሚመለከተው የፌዴራል መንግስት ነው ሲል በመግለጽ ምንም አይነት ክልከላ በፌዴራል መንግስቱ የሚወሰድ ተደርጎ እንደሚወስዱትም ጠቁመዋል። በዚህ ጉዳይ የምንወያየው ከፌዴራል መንግስት ጋር እንጂ ከሌሎች አካላት ጋር አይደለም ሲሉ ገልጸዋል። በአፋር ክልል በኩል የሚደረግ የእገዳና የክልከላ ድርጊቶችን በተመለከተ እንዲሁ ለታጣቂዎቹ እንቅስቃሴዎች ቦታ በመፍቀድ ጋር በተያያዘ እዚህ የሚደረግ ድርጊትን ተንተርሶ ከእነርሱ ጋር የሚኖር ድርድር ወይም ውይይት አይኖርም ብለዋል። እንዲህ አይነት ነገሮች ቢደረጉ በቀጥታ የሚገናኘው ከፌዴራል መንግስቱ ነው፣ ተጠያቂ የሚሆነው እሱ ነው ሲሉ ሙሉ ኃላፊነቱን የፌዴራል መንግስት መሆኑን አመላክተዋል። ከአፋር ክልል መንግስት ጋር ያለው የጎንዮሽ ግንኙነት ሰላማዊና ፖለቲካዊ መሆን ስለሚገባ እንደዚህ አይነት ነገር ከተደረገ host ያደረገውና የሚከታተለው አካል የፌዴራል መንግስት ነው ሲሉ ገልጸዋል። በአፋር ክልል ሲሰለጥኑ የነበሩ ራሳቸውን የትግራይ ሰላም ኃይሎች በሚል የሚጠሩት ታጣቂዎች የውክልና ወይም proxy ኃይሎች ሆነው እንዳያገለግሉ የሚቻለንን ሁሉ እናደርጋለን ሲሉ ተደምጧል። ትግራይ ውስጥ የሚያጋጥመን ችግር የራሳችን ችግር ነው፣ ልንፈታው ይገባል፣ በሰላማዊና በፖለቲካ መንገድ ልንፈታው ይገባል ብለዋል።
Doctors Without Borders were near the town of Abi Adi, located west.
ሰኔ 17 ቀን 2013 ዓ.ም በማዕከላዊ ትግራይ ማሪያ ሄርናንዴዝ ማትስ፣ ቴዎድሮስ ገብረ ማርያም ገብረ ሚካኤል እና ዮሐንስ አልፎም ረዳ የተባሉ ሶስት ሰራተኞች ላይ የተፈጸመው ግድያ ሆን ተብሎ እና ኢላማ ተደርገው መሆኑን አስታወቀ። የኢትዮጵያ መከላከያ ሰራዊት ተሽከርካሪዎች በአካባቢው እንደነበሩም ተረጋግጧል ብሏል። የድንበር የለሽ ሐኪሞች ቡድን የስፔን ፕሮግራም ፕሬዚዳንት ፓውላ ጊል ይህ በተኩስ ልውውጥ መካከል የተፈጠረ አልነበረም፣ አሳዛኝ ስህተት አልነበረም፣ ባልደረቦቻችን የተገደሉት ሆን ተብሎ በተፈጸመ ጥቃት ነው ማለታቸውን ድርጅቱ ከረጅም የውስጥ ግምገማ በኋላ በዛሬው ዕለት ባወጣው ሪፖርት አመላክቷል። ሶስቱ የሰብአዊ መብት እርዳታ ሰራተኞች በአቢ አዲ አቅራቢያ ግልጽ ምልክት በተደረገበት የኤምኤስኤፍ ተሽከርካሪ በመጓዝ ላይ እያሉ ተይዘው በቅርብ ርቀት ላይ ብዙ ጥይቶች ተተኩሶባቸው አስክሬናቸው በጥይት ከተደበደበና ከተቃጠለ በኋላ ተሽከርካሪው 400 ሜትር ርቀት ላይ ተገኝቷል ሲሉ ተናግሯል። የኤምኤስኤፍ ባልደረባ የሆኑት ራኬል አዩራ ሶስት እርዳታ ሰራተኞች ተገድለዋል ሲሉ ቢቢሲ ተናግሯል። ከገዳዮቹ ጋር ፊት ለፊት ተጋጥመው በጣም በቅርብ ርቀት ላይ ብዙ ጊዜ ተተኩሶባቸዋል ብለዋል። ከኤምኤስኤፍ የተገኘው መረጃ እንደሚያመለክተው ጥቃቱ ከተፈጸመ በኋላ ወዲያውኑ የውስጥ ግምገማ ተጀምሮ ሶስቱ ተጎጂዎች በግልጽ የሰብአዊ እርዳታ ሰራተኞች መሆናቸው የሚያሳይ የኤምኤስኤፍ አርማ ያለበት ነጭ ልብስ ለብሰው እንደነበርና በግልጽ ምልክት በተደረገ ተሽከርካሪ ውስጥ ሲንቀሳቀሱ እንደነበር ተረጋግጧል። ድርጅቱ በተጨማሪ የሳተላይት ምስሎች በመጥቀስ አንድ ትልቅ የመከላከያ ሰራዊት ተሽከርካሪ በተመሳሳይ ቀን በተመሳሳይ መንገድ ወደ ኋላ መመለሱ ተረጋግጧል ብሏል። አንድ ምስክርም የመከላከያ ሰራዊት አዛዦች በሬዲዮ ነጭ ተሽከርካሪ ላይ ተኩስ እንዲከፍቱና እንዲያስወግዷቸው ሲያዝ እንደሰማ ተናግሯል ተብሏል። ጥቃቱ በተፈጸመበት ወቅት የመከላከያ ሰራዊት መኖሩን የሚያረጋግጥ ጠንካራ መረጃ መኖሩን ከግምት ውስጥ በማስገባት የኢትዮጵያ ባለስልጣናት ተአማኒነት ያለው ምርመራ አጠናቀው ውጤቱን ማካፈል አለመቻላቸው አግባብነት የሌለው እና ተቀባይነት የሌለው ነው ሲሉ ፓውላ ገልጸዋል። የኢትዮጵያ መንግስት በተደጋጋሚ ማረጋገጫ ቢሰጥም ኤምኤስኤፍ ግድያዎቹ ከተፈጸሙ 4 ዓመት በኋላ ቢሆንም አሳማኝ ምላሽ እንዳልተሰጠው ገልጿል። የድንበር የለሽ ሐኪሞች ቡድን የስፔን ፕሮግራም ፕሬዚዳንት ፓውል ጊል።
ምንም አይነት ይፋዊ መግለጫ ባለመኖሩ ለሰራተኞቻችንና ለሟች ባልደረቦቻችን ቤተሰቦች የራሳችንን ግኝቶች በይፋ የማሳወቅ የሞራል ግዴታ አለብን። ይህ ችላ ሊባል ወይም ሊደበቅ የሚገባ አሰቃቂ ግድያ ማጋለጥ አስፈላጊ እርምጃ ነው ብሏል። ፓውላ አክለውም ግምገማው ድርጅቱ በወቅቱ በአካባቢው ይንቀሳቀስ ከነበሩ ከኢትዮጵያና ከህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች ጋር ለመነጋገር ያደረገው በርካታ ጥረቶችን የሚያመላክት ሲሆን ከ20 በላይ ከፍተኛ ደረጃ ስብሰባዎችን ማድረጋቸውና ለኢትዮጵያ የፍትህ ሚኒስቴር በርካታ መደበኛ ማመልከቻዎችን መግባታቸውን ገልጿል። ከዚህ ቀደም ፓውላ ጊል በ2014 የ6 ቀናት የኢትዮጵያ ጉብኝታቸውን ወደ ትግራይ ሳይገቡ ወይም ከፌዴራል ባለስልጣናት ጋር የታቀዱ ስብሰባዎችን ሳያካሂዱ ማጠናቀቃቸው አይረሳም። የተባበሩት መንግስታት ድርጅት በየካቲት 2016 ባወጣው ሪፖርት ከፈረንጆች 2019 ጀምሮ በኢትዮጵያ 47 የሰብአዊ እርዳታ ሰራተኞች መገደላቸውን የተገለጸ ሲሆን ከእነዚህም ውስጥ 36ቱ ሞት በሰሜን ኢትዮጵያ ግጭት ጋር በቀጥታ የተያያዘ ነው ብሏል። ድርጅቱ የእነዚህና ቀደም ሲል የተፈጸመባቸው ወንጀሎችን ፈጻሚዎች ለፍርድ የማቅረብ ፈጣን ምርመራና አስፈላጊ ሂደት እንዲደረግ ከመንግስት ተቋማት ጋር ተነጋግሮ ጥልቅ ምርመራ እንዲደረግ ጠይቋል። ዶናልድ ትራምፕ በኔቶ በተደረገው ስብሰባ ላይ ብዙ ኢትዮጵያኖችን ያስደነገጠ ነገር ተናግረዋል። ዶናልድ ትራምፕ በዛሬ 5 ዓመት ገደማ ግብፅ ልታፈነዳው ትችላለች በማለት ብዙሃንን የሳበ ንግግር ያደረጉት ዶናልድ ትራምፕ በዚህ ደግሞ ተለሳልሰው ኢትዮጵያንን የሚያስከፋ ንግግር ተናግረዋል። ግብፃውያንም ደስታቸውን እየገለጹ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህዳሴው ግድብ ዙሪያ በኢትዮጵያና በግብፅ መካከል ያለውን ልዩነት ለመፍታት እየሰሩ እንዳሉ ተናገሩ። ዶናልድ ትራምፕ አለመግባባት ከባድ ነገር ነው፣ እኛም እሱን ለመፍታት እየሰራን ነው ብለዋል። የዶናልድ ትራምፕን ንግግር አድንቀው በኢትዮጵያ፣ በግብፅና በሱዳን መካከል ፍትሐዊ ስምምነት ላይ መደረስ እንደሚገባ ተናግረዋል። ዶናልድ ትራምፕ በንግግራቸው እኔ ግብፃዊ ብሆን ከናይል ውሃ መጠቀም እፈልጋለሁ ብለዋል። በኔቶ በሚደረገው ስብሰባ ላይ ዶናልድ ትራምፕ የተናገሩት ናይል የገቢ ማግኛ መንገድ ብቻ ሳይሆን ለግብጾች ሕይወት ነው ብለዋል። የግብፁ ፕሬዝዳንት አልሲሲም ይህን የትራምፕ ንግግር አድንቀው አክለውም ዶናልድ ትራምፕ ጠቃሚ የሆነ ውሃችንን ስላስታወሱ እናመሰግናለን ብለዋል። ከዚህ በፊት ለብዙ ጊዜያት ድምፅ ብታሰማም መልስ ሳታገኝ ቆይታለች። ግብፅ ግድቡ የታችኛውን ተፋሰስ ሀገራት ይጎዳል ብትልም ሰሚ ሳታገኝ ዓመታት ተቆጥሯል። አሜሪካ ከዚህ በፊት በፈረንጆች አቆጣጠር በ2018 ሶስተኛ ወገን አደራዳሪ ሆና ለመግባት ብትፈልግም ስላልተሳካላት ድርድሩ በአፍሪካ ህብረት ተደርጎ አሜሪካ ደግሞ ግድቡ ላይ አማካሪ ሆና ተሳትፋ ነበር። ትራምፕ በሰኞ ዕለት በተደረገ የኔቶ ስብሰባ ላይ ከዚህ ቀደም አሜሪካ ግድቡን ረድተዋለች ያሉትን አስታውሰው አሜሪካ ግድቡን ረድተዋለች፣ ለምን ግን ሰላም እንዳልፈጠሩ እኔም አልገባኝም ብለዋል። ዶናልድ ትራምፕ ከዚህ ቀደም እንደተናገሩት በኢትዮጵያና በግብፅ መካከል ስላደረግኩት ነገር የሰላም ኖቤል ሽልማት ይገባኛል ያሉትን ደግመዋል። ትራምፕ በኔቶ ስብሰባ ላይ አጽንኦት ሰጥቶ የተናገሩት የግብፅ ጭንቀት ከሰዓት ጋር ነው፣ ግድቡ ወደ ናይል ወንዝ የሚፈሰውን ይቀንሳል ብለዋል። ኢትዮጵያ የዶናልድ ትራምፕን ንግግር ተከትሎ የግድቡ የህዝብ ንብረት ሰብሳቢና ዳይሬክተር አረጋዊ በርሄ ዶናልድ ትራምፕ ንግግር የተሳሳተ ማለታቸው ይታወሳል። ግድቡ በማንም እርዳታ እንዳልተከናወነና ግድቡ በኢትዮጵያውያን ትብብር ብቻ እየተገደበ እንዳለም ተናግረዋል። የግብፅ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በባለፈው ሳምንት ባደረጉት የካቢኔ ስብሰባ ላይ ግብፅ በድጋሚ ድርድር እንዲደረግ ጫና እያደረገች ነው ብለዋል። ሚኒስተሩ አክለውም በ2023 በዲሴምበር ወር ግብፅ ኢትዮጵያ እንድትፈርም ብትጠይቅም ኢትዮጵያ ግን አሻፈረኝ ብላለች ብለዋል። በባለፈው ሳምንት በግብፅ መንግስት የሚደገፈው ማድ ማሰር የተሰኘ የግብፅ ሚዲያ ስሙ እንዳይጠቀስ የፈለገ ግብፃዊ ባለስልጣን በማንኛውም ሁኔታ ላይ ግብፅ በሶስት ሁኔታዎች ላይ አትወድቅም ሲሉ ተናግረዋል። የመጀመሪያው ውሃ በሚለቀቅበት የዝቅተኛ መጠን ላይ የችግር ጊዜ መፍትሄ ስርዓት እንዲኖርና ግብፅ የውሃ መብት በቋሚነት እንዲታወቅ ኢትዮጵያ ሰነዶችን እንድትፈርም ነው ብለዋል። በወርሃ መስከረም በኢትዮጵያና በግብፅ መካከል ትብብራዊ መክፈቻ እንደሚኖር ተናግሯል። ኢትዮጵያ ባለፈው ዓመት መጨረሻ የውሃ ግድቡን መሙላት ተከትሎ የአንድ ወገን ፍላጎትን ያከበረና የታችኛው ሀገራትን መብት ያላከበረ ስትል ግብፅ መጥራቷ ይታወሳል።